መንገዱን ሁሉ ያጨናነቀው ጌታን ተቀበሉ የሚል ነው። ክርስቶስን እንዳልተቀበልን አድርገው ሲኮንኑን እናያለን። ጌታን ተቀበሉ ስትባሉ አትደናበሩ። እንዴት እንደተቀበላችሁ ታስረዱ። ክርስቶስን በመቀበል ደረጃ ያልፎከረች ነገር ግን በትክክለኛ ማንነቱ የተቀበለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ጌታን መቀበል ማለት በኦርቶዶክሳዊ አስተምህሮ ምን ማለት ነው? የጽድቅ አርያማዊ ዘበንጽ መርዓዊ የምትል ተዋሕዶ ነች። በአርያም ያለ የእውነት ፀሐይ የንጽህና ሙሽራ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ከዚህ በላይ ማንም የለም። ከሰማይ በታች የተሰጠን የክብር ስም እንድንበት ዘንድ የተሰጠን በአርያም ያለ ፀሐይ፣ የእውነት ፀሐይ፣ ስሙን ለሚፈሩት ሁሉ የተገለጠ ፀሐይ፣ ላመኑትና ለተቀበሉት የእግዚአብሔር ልጆች እንዲሆኑ ስልጣን የሚያጎናጽፍ ፀሐይ፣ ብርድ የሚከላከል ጨለማን ድል የሚያደርግ አምላከ ብርሃናት ወላደ ሕይወት፣ የሕይወት መገኛ የብርሃናት ፈጣሪ ወሃቤ ጸጋ፣ ጸጋን በፍጹም ጸጋ የሚሰጥ ክርስቶስ ኢየሱስ፣ በአንድ ልጁ የታረቀንን አባቱን ያሳየን ክርስቶስ ኢየሱስ፣ አንድ ልጁ አባቱን የተረከልን መንፈስ ቅዱስን የገለጠልን እርሱ ክርስቶስ። አብ ወልድ መንፈስ ቅዱስ ብለን ስንጠራ ከአባቱ ከባህሪ አባቱ ከአብ የተወለደ በኋለኛ ዘመን በግርግም ተኝቶ የተገኘ ከድንግል የተወለደ ከእመቤታችን ክንድ ላይ ያገኘ ነው። ሁሌም እንዳቀፈችው የምናየው የዓለም መድኃኒት ክርስቶስ ኢየሱስ ክብርና ምስጋና ለስሙ ይሁን፣ አባቶቻችን አምላክ እግዚአብሔር። ስለዚህ ክርስቶስ እርሱ ነው የንጽህና ሙሽራ፣ የጽድቅ ፀሐይ። የጽድቅ ፀሐይ ክርስቶስ ተገልጧል። የዓለም ጨለማ ተገፏል። ዓርብ የተሰቀለው ጌታ እሁድ ተነስቷል። መቃብሩ ባዶ ሆኗል። ኢየሩሳሌም ተሸብራለች። 40 ቀን ተመላልሶ አስተምሮናል። በ50ኛው ቀን መንፈስ ቅዱስ ላከልን። ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን የተረክልኝ የአባቶቻችን ትንቢት በኢየሩሳሌም እንደተፈጸመ አምናለሁ። ጌታችን ኢየሱስ ክርስቶስ በበረት እንደተወለደ፣ በግርግም እንደተኛ፣ በእናቱ እቅፍ እንዳደገ፣ በቃና ዘገሊላ በጀመረው ተአምራት የሰዎችን ልብ እንደከፈተ፣ በወንጌሉ እንዳራሰ፣ በፈውሱ እንደቀደሰ፣ በትምህርቱ ዓለምን እንደቀየረ፣ በታላላቅ ታምራት እንደታየ፣ በካህናት አለቆችና በፈሪሳውያን እንደተያዘ፣ በምቀኞች እንደተደበደበ፣ እንደታሰረ፣ እንደተሰቀለ፣ እንደተገደለ፣ ወደ መቃብር እንደወረደ፣ መቃብር ውስጥ እንዳልቀረ፣ ሞትን ድል አድርጎ እንደተነሳ፣ ወደ ሰማይ እንዳረገ፣ በአባቱ ቀኝ እንደተቀመጠ፣ መንፈስ ቅዱስንም እንደላከ አምናለሁ። ኑ ጌታን ተቀበሉ። እዚህ ነው ያለው ጌታ ተዋህዶ ቤት ውስጥ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ክርስቶስን በትክክለኛ ማንነቱ በሰከነ ሰብዕና እያመለክ ነው ተሻግረን ለመኖር ትልቁ የአዲስ ኪዳን ቤት ይቺ ናት። የአዲስ ኪዳን ቤት እዚህ ነው ጌታ ያለው፣ ሌላ ቦታ የለም። በእርግጥ የምነግራችሁ ጌታ ያለው እዚህ ቤት ነው፣ ሌላ ቤት አይደለም። በሰዎች ስሜት የማይገለጠው ጌታ እዚህ ነው ያለው። ሐዋርያት ያልከለሉት የገለጡት ጌታ እዚህ ነው ያለው። ድንግል ማርያም በግርግም አቅፋ ያየነው ሕፃን እዚህ ነው ያለው። ቀራንዮ ላይ ሆኖ እነኋት እናታችሁ እኔ መድኃኒታችሁ ያለን ጌታ እዚህ ነው ያለው። እኛ የምንሰብከው ክርስቶስ ሐዋርያት ዞረው ያስተማሩለት፣ አስቀድመው ነቢያት ትንቢት የተናገሩለት፣ ድንግል ማርያም ወልዳው በግርግም አቅፋው የታየው፣ መላእክትና እረኞች የዘመሩለት፣ ቀራንዮ አደባባይ ላይ ስለኛ መከራ የተቀበለው፣ በኋላ በመስቀሉ ግርጌ ድንግል ማርያምን እናት አድርጎ የሰጠን፣ በዮሐንስ አብራክ እኛም እናታችን እንድንል የሰጠን ከመስቀሉ ግርጌ በመቃብር የወረደው፣ በሶስተኛው ቀን ከሞት የተነሳው፣ በ40ኛው ቀን ያረገው፣ በ50ኛው ቀን መንፈስ ቅዱስ የሰጠን ክርስቶስ የመቅደሳችን ጉልላት፣ የቤታችን ራስ፣ የሕይወታችን ዋልታ ነው። ክብርና ምስጋና ለስሙ ይሁን።